አንድ ባለትዳር ሴት ባሏን በስልክ ስሜቱን ማስጨረስ እንዴት ይታያል በኢስላም ይላል። ይህ ጉዳይ መጀመሪያ
ነገር በተለይ በተለይ በቤተሰብ ውስጥ የሚደረግ prank ባልና ሚስት መሀል።
እሺ፣ ረመዳን ውስጥ ከባለቤት ጋር መተኛት እንዴት ይታያል ለሚለው ጥያቄ፣ ረመዳን ውስጥ የእናቴ አጎት ለእኔ አጅነቢይ ነው ወይ? መልስልኝ፣ ዛሬ ተራ ይደረሰኝ። እሺ፣ ጓደኞቼ ያመጡልኝም ባል እስክተዋወቅ ድረስ በስልክ ብናወራ እንዴት ይታያል? አዎ፣ የሩቅ ኒካህ ማለት ያው እሱ እዚህ ሀገር ተቀምጦ እሷ ሌላ
መዳም ኩሽና ነው የምውለው እና ዶሮ መገነጣጠል ውዱ ያጥፋል ወይ?
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ይሄኛው ጥያቄ ደግሞ ወንድሜ አይተህ እንዳታልፈኝ በአላህ። አንድ ባለትዳር ሴት ባሏን በስልክ ስሜቱን ማስጨረስ እንዴት ይታያል በኢስላም ይላል። ይህ ጉዳይ መጀመሪያ ከሱ ጋር የሚያያዙ በጣም ብዙ ጉዳዮች አሉ። ለምሳሌ ያክል አንደኛ ነገር ባሏም በስልክ ስለ ስሜት ጉዳይ ማውራት አንድ፣ ስሜትን ከባለቤት ጋር ሳይገናኙ መጨረስ ሁለት፣ ሶስተኛ ነገር ደግሞ የተለያዩ መልእክቶችን በኦንላይን መላላክ። እነኚህ ሶስቱም ራሳቸውን የቻሉ አህካም ይፈልጋሉ። ሶስቱም የራሳቸው የሆነ ውሳኔ ያላቸው ዑለሞች ዘንድ። እስቲ ከመጀመሪያው ልጀምርላችሁና ስለ ስሜት ጉዳይ በስልክ ማውራት ዑለሞች እንደሚሉት ከሆነ ጥሩ አይደለም ነው። ምክንያቱም ይህ ነገር ወዳልተፈለገ ነገር ስለሚጋብዝ፣ ያልተፈለገው ነገር ደግሞ የስሜትን ፈሳሽ እስከ ማውጣት ድረስ ይደርሳል ማለት ነው። እስከዚያ ድረስ ከደረሰ ደግሞ ኺላፍ ያለበት ጉዳይ ውስጥ እንገባለን ማለት ነው። ኢስቲምና የሚባለው ጉዳይ፣ ኢስቲምና ማለት ደግሞ የራስን ውሃ በራስ እጅ ራስን በራስ ማርካት ማለት ነው። ራስን በራስ ማርካት በሸሪዓ ውስጥ እንዴት ይታያል ካልን፣ ጉዳዩ ኺላፍ ያለበት ጉዳይ ቢሆንም እንኳ ጅምሁሩል ዑለማ፣ አብዛኞቹ ዑለሞች አይቻልም የሚሉ ናቸው። ኺላፍ አለበት በእርግጥ፣ ኺላፉ ግን ያን ያክል ሙዕተበር አይደለም። ምክንያቱም አብዛኞቹ ዑለሞች አይቻልም የሚሉ ስለሆነ ማለት ነው። ይቻላል የሚሉት ዑለሞችም ቀለል ያሉ ዑለሞች እንዳይመስሏችሁ፣ በጣም ትላልቅ ዑለሞች ናቸው። ስለዚህ ኺላፍ ያለበት ነገር ሐታ ከሰሓባ ዘመን ኺላፍ ያለበት ጉዳይ ነው ራስን በራስ ማርካት የሚባለው ነጥብ። ስለዚህ ጉዳዩ መስአላ ኺላፍያ ነው። ራስን በራስ ማርካት ኺላፍ ያለበት ጉዳይ ውስጥ ልንገባ ነው በስልክ ስናወራ። ለዚህ ነው ዑለሞች ደግሞ ሌላ ሶስተኛ ጥያቄ ምንድነው? በቪዲዮ አሊያም ደግሞ ኢንተርኔት ላይ ማውራት። ኢንተርኔት ላይ የሚወራው ነገር ወሬዎቻችን በአጠቃላይ ቀጥታ ከዚህ ስለቅ አንቺ ከዚህ ስታወሪ ቀጥታ እሱ ጋር አይደለም የሚደርሰው፣ server ኡ ጋር ነው የሚደርሰው። መጀመሪያ server ኡ ጋር ሄዶ የሚያስፈልጉትን ነገር ያሳልፋሉ። ካሳለፉ በኋላ ግን ማንም እዚያ ውስጥ የሚሰራ ወይ ደግሞ የሰውን privacy check ማድረግ የሚችል ሰው privacy ውን ገብቶ check ማድረግ ይችላል። ቪዲዮ ማየት ይችላል፣ ከተቀዳ ማለት ነው። ሄዶ ማየት ይችላል። ነገሮችን እንዳለ ማረጋገጥ ይችላል። ምክንያቱም ነገሩ እንዳለ በእነሱ እጅ ስለሆነ የማንንም ፋይል የማየት ሙሉ መብት አላቸው ማለት ነው። ይሄን ጉዳይ ስናይ በጣም በጣም አስፈሪ ነው። ስለዚህ ዑለሞች ምን ይላሉ? እንዲህ ያሉ ነገሮች በአጠቃላይ አያስፈልጉም። ከባልሽ ጋር ስታወሪ normal ነገር አውሪው፣ ከዚያ ውጭ ያለውን ደግሞ ስትገናኙ ትጨርሳላችሁ እንጂ ወደ ሌላ ነገር ማምራት፣ በ video call ማውራት ምናምን በጣም ብዙ የሚያስከትለው ችግር አለ ይላሉ፣ ሰበቦችን አስቀምጠው ማለት።
እሺ፣ ጓደኞቼ ያመጡልኝም ባል እስክተዋወቅ ድረስ በስልክ ብናወራ እንዴት ይታያል? በስልክ ማውራት የሚባለው ነገር በስልክ ከአንዲት ሴት ጋር ለብቻ ሆኖ ማውራት ኸልዋ እንደሆነ ዑለሞች ተናግረዋል። ኸልዋ ማለት ደግሞ አንድ ወንድና አንድ ሴት ለብቻቸው ወጥተው የሚያወሩት ነገር። Even አሁን አሁን ላይ አንዳንድ ዑለሞች ተርጂህ የሚያደርጉትን ነገር ሳይ ወላሂ ይገረማለሁ። አንድ ወንድና አንድ ሴት ለብቻቸው በአካል እንኳ ለብቻቸው ተገናኝተው የማያደርጉትን ነገር፣ አንድ ሰው ለምሳሌ ዛሬ ተዋውቆ ዛሬውን ሌላ ሌላ ዓለም ውስጥ አይገባም። ወላኪን በስልክ ከሆነ፣ በ chat ከሆነ፣ በመደወል ከሆነ ያ ሰው አጠገቡ ስለሌለ የፈለገ ነገር መናገር፣ የፈለገ ነገር ውስጥ መግባት፣ መጨመላለቅ ይችላል ማለት ነው። ስለዚህ ዑለሞች ይህ ነገር ኸልዋ ነው፣ አይቻልም ነው እነሱ ጋር ያለው ነገር አንድ እሱ ነው። ሁለተኛ ነገር ደግሞ በምክንያትነት ያክል ዞር ብለን ካየን ራሱ ይሄን ነገር መተዋወቅ የሚባለው ነገር ምን ምን ማለት ነው? እስቲ መተዋወቅ ከመጠናናት ጋር ይገናኛል። በነገራችን ላይ ብዙ ሰዎች አያስተውሉም ይሄን ነገር፣ ይሄን ቃል አያስተውሉትም። ወላኪን መጠናናት የሚባለውና መተዋወቅ የሚባለው ነገር በጣም ይቀራረባል። መጠናናት የሚባለው ደግሞ የትኛውም ዓለም ላይ አሁን አይታችሁ ከሆነ አይታችሁ ከሆነ ፈረንጅ ዓለምም ይሁን ኢትዮጵያ ሀገራችን ላይ አሁን እኔ ብዙን ጊዜ የሰማሁት ወደ አዲስ አበባ አካባቢ እንደሰማሁት ከሆነ 6 ዓመት አብረው ኑሮ አንድ ሰው ነው 6 ዓመት አብረዋት ኑሮ ተጠናንተውም ብሎ 6 ዓመት ማለት እኮ እንኳን አንዲትን ልጅ ሁለት ኮርስ የሚያጠና ሁለት department ገብቶ እኮ በሁለት ትምህርት በሁለት field የሚመረቅበት ጊዜ እኮ ነው 6 ዓመት ማለት። የ social ትምህርት ከሆነ ሁለት ትምህርት እኮ ይመረቃል በዲግሪ 6 ዓመት። ይሄን ሁላ ጊዜ ከሷ ጋር ፈጅቶ ጨርሶ ከዚያ በኋላ ተጋብተው በሶስተኛ ወራቸው ተለያዩ። ምንድነው ሲባል አልተናበብንም አሉ። ምን እሷ PlayStation አልሆነች፣ VCD አልሆነች እሷ የምትነበብ። You see፣ መጀመሪያም የሆነ ጥቅማ ጥቅም ፍለጋ ነው ማለት ነው ሲገናኙ ራሱ። So እናንተ አሁን በስልክ የምታወሩትም ስሜታዊ የሆነ ወሬ ለማውራት ምናምን ከሆነ አበደን አበደን ሙሉ በሙሉ 100% አይቻልም። ግን እስከ መተዋወቅ የሚባለው ምን የሚባለው ነው? እስከ መተዋወቅ እኮ በሸሪዓው የሚፈቀደው ምንድነው? የእናቷ ቤት ድረስ መጥቶ እሷን ቁጭ ብሎ ማናገር ይችላል አንድ ወንድ። ስለ እሷ ባህሪ እሷን ራሱ መጠየቅ ይችላል ሄዶ። እስከዚያ ድረስ ከሆነ ችግር። ከዚያ በዘለለ ግን አሁን እንደምትናገሪው ከሆነ አሁን ለምሳሌ ውጭ ሀገር ላይ የምትኖሩ ከሆነ ውጭ ሀገር ላይ ምን እንደሚወራም እናውቃለን፣ ምን ያክል ሰዓትም እንደሚወራ። ምክንያቱም እዚህ ሀገር መጃን ነው፣ ሁሉም ነገር ኦንላይን ነው። ሌላ ነገር ቀርቶ ዒርዳችን የኛ ክብር ራሱ መጃን መሆን ጀምሯል መጨረሻ ላይ። እዚህ ደረጃ የሚደርስ ነገር የሚያደርስ ከሆነ ደግሞ መንገዱ ራሱ አለመጀመር ነው። ወላ ተቅረቡ የሚባለው ይሄኛው ነው። አትድረሱ ሳይሆን አትቅረቡ ነው። መቅረብ ራሱ አይቻልም። ከዚህ አይነት ነገር መራቅ ነው የሚያስፈልገው። ስለተጠናኑ ደግሞ አብረው ይኖራሉ ማለት አይደለም። ስላልተጠናኑ ደግሞ ይለያዩ ማለት አይደለም። አባቶቻችንና እናቶቻችን ሳይተዋወቁ ተጋብተው 30 ዓመት አብረው ኑረዋል። የዘመናችን ወጣት ደግሞ 6 ዓመት ተጠናንቶ በ2 ወር ተለያይቷል። ብቻ አላህ ይወፍቀን። አይቻልም።
አንዳንድ ጥያቄዎች ዘና ያደርጋሉ። ምን ይላል መሰላችሁ? የመዳም ኩሽና ነው የምውለው እና ዶሮ መገነጣጠል ውዱ ያጠፋል ወይ? እስቲ መልስልኝ ይላል። ውዱ አያጠፋም። ገንጥያት ምንም ችግር የለውም። መገነጣጠል ይቻላል። ውዱ አያጠፋም ኢንሻአላህ። ያን ያለው ነገር።
አሰላሙ አለይኩም ወንድሜ፣ ቪዲዮ ስራልኝ እስቲ ጠይቅልኝ ተብዬ ነው። የሩቅ ኒካህ ይቻላል አይደል? አዎ፣ የሩቅ ኒካህ ማለት ያው እሱ እዚህ ሀገር ተቀምጦ እሷ ሌላ ሀገር ወይ ደግሞ እሷ ሌላ ሀገር እሱ እዚህ ምናምን ችግር የለውም። ያው ምክንያቱም ከመስፈርቶቹ መካከል አንዱ አይደለም ይሄ። የግድ እሱ መገኘት አለበት ወይ እሷ መገኘት አለባት ምናምን የሚባል ነገር የለም። ሌሎች መስፈርቶች አሉ። አሁን ለምሳሌ እሷ ወልይ ሊኖራት ይገባል፣ የእሷ ወልይ መገኘት አለበት እና የመሳሰሉት ወይ ደግሞ ወልዩዋ ተውኪል ያደረገው ሰው እና የመሳሰሉት ነገራቶች አሉ። ይሄንን እንትኖቹን ካሟላ፣ መስፈርቶቹን ካሟላ ምንም ችግር የለውም። እሷም እሱም አገር ቤት ባይገኙ ችግር የለውም። አገር ቤት ኒካህ ሊታሰር ይችላል፣ ሁለቱም በሌሉበት ማለት ነው።
እሺ፣ ረመዳን ውስጥ ከባለቤት ጋር መተኛት እንዴት ይታያል ለሚለው ጥያቄ፣ ረመዳን ውስጥ ከባለቤት ጋር መተኛት በሁለት እይታ ነው የሚታየው። የመጀመሪያው ቀን ላይ መተኛት፣ ሁለተኛው ደግሞ ማታ ላይ መተኛት ነው። ቀን ላይ መተኛት የሚባለው ይሄ ራሱ የተከፋፈለ እንትን አለው። ማለት ቀን ላይ የሚተኛው ሁለቱ ለምሳሌ ያክል ማዕዙሮች ከሆኑ፣ ሁለቱ ማዕዙር ከሆኑ እንዴት ይሆናሉ? ለምሳሌ ሁለቱም ሙሳፊሮች ናቸው፣ ጾመኞች አይደሉም እና እንዴት ነው? በዚህ ጉዳይ ላይ የሁለተኛው ማለትም ማታ ላይ መተኛት ምንም ችግር የለውም። ማታ ላይ ነው ያልኳችሁ። የረመዳን ማታ ላይ አብሮ أحل لكم ليلة الصيام الرفث إلى نسائكم ነው፣ ችግር የለውም። ቀን ላይ መተኛት ግን በየትኛውም ሐል ላይ አይቻልም። በየትኛውም ሰዋአን ሐይድ ላይ ትሁን ወይ ደግሞ እሱ ሰፈር ላይ ይሁን መንገደኛ ማለት ነው። የፈለገ ነገር ቢከሰት ቀን ላይ አይቻልም። ቀን ላይ ባለቤቱን የተገናኘ በ في نهار رمضان ቀን ላይ ባለቤቱን የተገናኘ ሰው ምን ያደርጋል ከተባለ አንደኛ ትልቁ ነገር ተውባ ማድረግ ነው። ወደ አላህ መመለስ አለበት፣ መቶበት አለበት፣ ይቶብታል። አንድ ሁለተኛ ነገር ደግሞ ምን ያደርጋል? ከፋራ ያወጣል። እሱም ያወጣው ከፋራ አንድ ባሪያን ነፃ ማውጣት ነው። አንድ ባሪያን ነፃ ማውጣት፣ እሱም አይቻለው ከሆነ ድፍን 2 ወራቶችን አከታትሎ መጾም፣ 60 ቀናቶችን አከታትሎ መጾም ማለት ነው። 60 ቀናትን አከታትሎ መጾም በእውነት የማይችል ከሆነ፣ የማይችል የሚባሉበት አዕዛር የሚቀመጥበት እንትን አለው፣ ምቅዳር አለው። አይ እኔ እኮ አልችልም፣ ላ ላ ላ አይመለከትህም ወይ ደግሞ አይመለከትሽም። ይሄን የሚወስንልሽ ሸይኽ ነው፣ እውቀት ያለው ሰው፣ ስለዚህ ጉዳይ እውቀቱ ያለው ሰው እንጂ እንዲሁ ብድግ ብለሽ ኧረ እኔ እኮ ቀን ቀን ላይ እኮ ትንሽ እንትን ስራ ነገር አለችብኝ እና አይሰራም እንዲህ አይነት ነገር። ሸይኹ አይቶ ዑዝርህን ተመልክቶ በዚያ ላይ የሚወስነው ማለት ነው። ከዚያ ድፍን 2 ወር ይጾማል አከታትሎ። ከዚያስ እሱን የማይችል ከሆነስ፣ በእውነት የማይችል ከሆነስ ከተባለ ደግሞ ምንድነው? إطعام 60 مسكينا፣ 60 ምስኪኖችን ያበላል። 60 ምስኪኖችን ምን ያክል ነው የሚያበላው ሲባል ከስንዴ
30 ሳዕ ነው ያሉት። ሳዕ ማለት ደግሞ አንዱ 2.97 ኪሎ ግራም ነው። 2.97 ደግሞ 3 ኪሎ ግራም ማለት ነው። Almost 3 ኪሎ ነው። አንዱ 3 ኪሎ ከሆነ 90 ኪሎ ግራም ስንዴ ማለት ነው። 90 ኪሎ ግራም ስንዴ ወይም ማሽላ ሀገሪቷ ውስጥ የሚበላን ምግብ ለሰው ማከፋፈል ነው። ወይ ደግሞ 60 ምስኪኖችን የሚበቃ ነገር መለገስ፣ 60 ምስኪኖችን የሚያበላ ነገር መለገስ፣ 60 ምስኪኖችን አንድ ምግብ መዝጋት የሚችል ነገር መስጠት ማለት ነው። ያን ያለው ነገር ግን ይሄኛውን የመጀመሪያውን መስመር አሁን ላይ መስራት አንችልም። ማለትም ባሪያን ነፃ ማውጣት አይቻልም። ሁለተኛው ደግሞ 2 ወር መጾም፣ 2 ወር መጾሟን እንዲሁ ሳናይ ባላየ ባልሰማ አልፈን የ60 ምስኪን ማብላትን መያዝ አንችልም። ኢላ ትክክለኛ ዑዝር እስከሌለን ድረስ ማለት ነው። ትክክለኛ ዑዝር ካለን ግን 60 ምስኪኖችን አብልተን መጨረስ እንችላለን እላችኋለሁ። ወላሁ አዕለም። በጣም ከባድ ጉዳይ ነው ጉዳዩ።
እሺ፣ ይሄኛው ጥያቄ ደግሞ የእናቴ አጎት ለእኔ አጅነቢይ ነው ወይ መልስልኝ፣ ዛሬ ተራ ይደረሰኝ ይላል። ለአንቺ ማሕረም ነው። የእናትሽ አጎት፣ የእናትሽ አጎት ሲባል ያው በሁለት side ነው። በኦሮምኛ አሁን eessuma ና adeera ነው የሚባለው አጎት። በአባት በኩል ያለው አጎት adeera ይባላል። በእናት በኩል ደግሞ eessuma ነው የሚባለው። ሁለቱም ለአንቺ ማሕረም ናቸው። ምክንያቱም የእሱ አጎት ለአንቺም አጎት ስለሚሆኑ፣ የእሱ አጎት ማለት ለአንቺም አጎት ናቸው፣ ማሕረም ናቸው። አንድ በአባትሽ side ያሉትም አጎቷም አጎታቸው፣ የአባትሽ አጎት፣ ሁለቱም አጎቶች አጎቶች ናቸው። ስለዚህ በእናት በኩል ያለውም በአባት በኩል ያለውም አጎቶች በአጠቃላይ ማሕረም ናቸው እንጂ አጅነቢይ አይደሉም፣ አጅነቢዮች አይደሉም። እነሱን እጅ ሰላም ማለት መጨበጥ ምንም ችግር የለውም። ያ ነው፣ አጅነቢይ አይደሉም፣ እነሱ ማሕረም ናቸው። ወላሁ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ። ደግሞ እዚህ ብቻ ላይ አይደለም የሚቆመው ነገሩ። ምን መሰለሽ፣ ላንቺ ብቻ አይደለም፣ ላንቺ ልጅም ላንቺ የልጅ ልጅም የእናትሽ አጎት አጎት ነው የሚሆነው። You see፣ ያ link እስከቀጠለ ድረስ የአንቺ የልጅ ልጅ ልጅ ራሱ ብትመጣ የእናትሽ አጎት ለእሷም አጎት ነው የሚሆነው። ለእናትሽ አጎት ከሆነ ከእናትሽ ለተወለዱና ከእሷ ነስል የመጡ በአጠቃላይ ማለት ነው አጎት ነው የሚሆነው። ልክ እንደዚያው ደግሞ በአባት በኩልም ያለው እንደነገርኩሽ ነው። በሁለቱም side ያሉት አጎቶች ማሕረም ናቸው፣ ወይ ደግሞ የእነሱ አጎት ለአንቺም አጎት ናቸው።
ሰላሙ አለይኩም ወንድሞችና እህቶች፣ እንደ አጋጣሚ ቲክቶክ ላይ ስገባ አንድ ነገር አየሁ። አሁን ያየሁት አንዳንድ ነገሮችን ሳገላብጥ prank ነው በሚል ባልና ሚስት ይጣላሉ፣ አላስፈላጊ ቃላቶችን ይነጋገራሉ። Even እንደሰማሁት ከሆነ የተፈታ ትዳርም አለ አሉ፣ በ prank ምክንያት ማለት ነው። ሲጀመር prank የሚባለው ነገር ምንድን ነው? ከሸሪዓዊ አንጻር አይደለም፣ ተውት የሸሪዓውን ጉዳይ። ምክንያቱም አብዛኛው ሰው የሸሪዓ ጉዳይ እየተሰማው አይደለም። ምንም ስለ ሸሪዓ ጉዳይ ሐራም የሚባለውን ነገር ሁሉም ሰው normal አድርጎት እየሄደበት ስለሆነ የሸሪዓውን እዚያው ከጎን እናስቀምጠውና፣ ምክንያቱም የሸሪዓውን ሁክም ማናችንም ይጠፋናል ብዬ አላስብም። ይህ ነገር በጣም ብዙ ሐራማቶች የተሰባሰቡበት ጉዳይ ነው። የውሸቱ ጉዳይ ይሁን የማስፈራራቱ ጉዳይ፣ የማስደንገጡ ጉዳይ፣ በጣም ብዙ ሐራሞች አሉበት ውስጡ ማለት ነው። አንድ ሐራም ብቻ አይደለም፣ የተደራረበ ሐራም ነው ያለበት። ሆኖም ግን እሱን ተውት። ከዚያ ውጭ prank የሚባለው ነገር በተለይ በተለይ በቤተሰብ ውስጥ የሚደረግ prank ባልና ሚስት መሀል አስባችሁታል? ግን ልጆቻችሁ ካደጉ በኋላ ያን ነገር ሲመለከቱ፣ ይህ ቪዲዮ በነገራችን ላይ ተቀርጾ ነው የሚቀረው፣ እንዲሁ ይቀመጣል። ልጃችሁ ካደገና ሰው ከሆነ በኋላ፣ ትልቅ ደረጃ ከደረሰ በኋላ መገረፊያ ይሆነዋል ማለት ነው። ያው መቼስ ያው የዚህ ዘመን መወቀሻ ቪዲዮ ነው፣ የታወቀ ነው። ይሄ ዛሬ ሰርታችሁ በምታልፉት ነገር ልጆቻችሁ እድሜ ልካቸውን አንገታቸውን ደፍተው ነው የሚኖሩት። እናንተ ስራ ሰርታችሁ ራሳችሁን ለመለወጥ መሞከር ባለባችሁ ሰዓት፣ በወጣትነት ዘመናችሁ ስራ ሰርታችሁ መለወጥ በምትችሉበት ሰዓት፣ ስራ ከመስራት ይልቅ ቁጭ ብለን እንብላ በሚል system ከልመና በምንም አይሻልም። እንዲሁም ልመና ይሻላል። ምክንያቱም ልመና ሐራማቶች የሉበትም። እሱ ቢኖረው ቢኖረው ያ ሰው አቅም እያለው መለመኑ የተጠላ ነገር ነው። ያን ነገር ማድረጉ ብቻ ነው። ከዚያ በተረፈ ግን ምንም የተለየ ሌላ ሐራም የለውም። ይሄ ብዙ ሐራማቶችን እያጨማለቃችሁ፣ ብዙ ሐራሞችን እየሰራችሁ ጥሩ ነገር እንደሚያቀርብ ሰው ደግሞ ባለፈው እንዳቀረብንላችሁ ዛሬም አዲስ prank ይዘን መጥተናል። በጣም ይገርማል። የሃይማኖቱን ተውት ብያችኋለሁ። ስለ እስልምና ምናምን አይደለም። ስለ ልጆቻችሁ አስቡ። ስለ ወደፊት ህይወታችሁ አስቡ። ዛሬ prank የሰራሽበት ባለቤትሽ እድሜ ልኩን አያምንሽም። ከዚህ በኋላ prank የሰራህባት ባለቤትህ ከዚህ በኋላ አታምንህም። ፈረንጆች ጋር፣ ፈረንጆች ሃይማኖት የላቸው።
አብዛኞቹ ሃይማኖት የላቸውም፣ atheist ኦች ናቸው፣ ሃይማኖት አልባ ናቸው። አምላክ በሚባል ነገር አያምኑም። ህግ የላቸውም። የሆነ የተደነገገ የተቀመጠላቸው ህግ የላቸውም። ለዚያን የፈለገውን ነገር የሚያጨማልቁት። እኛስ ምን አተን ነው? ስራ መስራት ካቃታችሁ ለምኑና ችግር የለውም፣ ለምናችሁ መብላት ይቻላል። Prank ተብሎ ግን ቤተሰብን እስከ መበተን፣ ልጆቻችሁን እድሜ ልካቸውን አንገታቸውን እንዲደፉ እስከ ማስደረግ በጣም የሚከብድ ነገር ነው።